ጤና ይስጥልን ያምሉ።
ሰላም፣ እንዴት ነህ ሶል? እንዴት ናችሁ?
አለን ይመስገን። ሰላም ነው። ስራ መልካም?
እግዚአብሔር ይመስገን በጣም ጥሩ።
አለን አለን። ያው ኤልያስ ኤልያስ ነው። የኤልያስ የሙዚቃ ቅንብር ይታወቃል። ግጥምና ዜማ ስራዎች አሉት። Produce ማድረግ ላይም እንደዚሁ ስሙ ይጠቀሳልና ይህንን አደራ የተረከብከው በምን ምክንያት ነው? ማለት እንዴት መጡ ስራዎቹ ወደ አንተ? አብዛኞቹ ኤልያስ የጀመራቸው የሙዚቃ ቅንብሮች ወደ አንተ እንደመጡ ሰምቼ ነው።
እንዴት ወደ እኔ መጣ የእውነት አላውቅም፣ ግን እሱ ላይ የነበረው ነገር ያው የተጀመሩት ነገሮች የግድ ማለቅ ነበረባቸው እና ስለዚህ ወደ እኔ እንግዲህ ሲመጣ አደራ ኃላፊነት እንደሆነ ቢገባም ያው የሚያስፈራም ስሜት አለው። እንግዲህ ለምን እንደመጡ ዘፋኞቹ ቢጠየቁ ነው የሚሻለው እኔ ከማወራው።
እኔማ እንደሰማሁት ኤልያስ ራሱ በህይወት በነበረበት ጊዜ ያው አንዳንዴ ስራ ይደራረባል፣ የሰዎችን በጣም ቶሎ ስራ ተጠናቆ ለአድማጭ እንዲደርስ መፈለግንም መሰረት አድርጎም ብቻ በተለያየ መንገድም ከሚጠቁማቸው የሙዚቃ አቀናባሪዎች መካከል አንዱ እንደሆንክ ሰምቻለሁኝ ካልተሳሳትኩኝ።
እውነት ነው። እንግዲህ እንደ ታላቅ ወንድም ብዙ የሚመክር፣ እንደገና ደግሞ እንደዚህ ሲተማመንብህም ደግሞ በጣም አድርጎ በደንብ አሪፍ አድርጎ የሚተማመንብህ ሰው ነው እና በእውነት ለመናገር እኔ ጋር ሲመጣ መጀመሪያ መስራት ያልፈለግኩም ነበረ። ምክንያቱም የእሱ legacy በጣም ትልቅ ነው እና ምንድን ነው የማደርገው የሚል ነበረ ጥያቄ የነበረብኝ እና ለብዙ ጊዜም አልነካዋቸው እና ታውኩት። ምክንያቱም ይህ ስሜቱ ትንሽ ይከብድ ነበረ። በዛ ላይ ደግሞ እሱን ማጣት ትልቅ ጉድለት ነው እና ተጨምሮ ደግሞ እሱ የጀመራቸው ነገሮች አብዛኛዎቹ ጅማሮ ናቸው፣ መሀል ላይ ሁሉ አይደሉም የነበሩት እና ኤሊ ዝም ብሎ ነካክቶትም ቢያወጣው ሁሌም ጥሩ ነው፣ ግን ያው ለክብሩ ላለን ክብር ጥሩ ነገር አድርገ ነው ጨርሰ ነው መውጣት አለበት የሚለው ነገር ላይ መጨረሻ ላይ ደመደምኩና በቃ ወደዛ ገባው እንጂ መጀመሪያ ላይ ለብዙ ሳምንታት ወራት ልነካው አልፈለግኩም።
ወደ አንተ የመጡት የኤልያስ የሙዚቃ ቅንብሮች እንደው ስንት ናቸው? በድምፃውያን ደረጃ ምን ያህል ናቸው ብሎ መውሰድ ይቻላል?
የተወሰነ ናቸው፣ ግን እንትና እንትና ብዬ መናገር አሁን ለጊዜው አልፈልግም። ግን አሁን በቅርብ እንግዲህ ሁሉ ነገር እየተጠናቀቀ ያለው የዶናት ተክሉ ዘፈን ነው እና የእሷ ነው እንግዲህ የጨርስና ከፊታችን ይወጣል ብለን የምናስበው ከኤልያስ ጋር ግማሽ ኤልያስ ግማሽ እኔ የሰራኋቸው፣ especially ደግሞ ግጥምና ዜማ አብዛኛው ኤልያስ ነው። አንድ ዘፈን ላይ ብቻ ብሌን ዮሴፍ አለች እና እንደዚህ እንደዚህ ብቻ እንትን አድርገን የሰራናቸው ዘፈኖች ናቸው እና አሁን ለጊዜው ፊት ለፊት ያለው እሱ ስለሆነ ስለ እሱ ሙሉ ነገር ልናገር።
በጣም ጥሩ። ኤልያስን የምናውቅበት የሙዚቃ ቀለሞች አሉ አደለ? በቅንብር ደረጃ እና አሁን እንደው የዶናትን ወደፊት እንሰማ ይሆናል እና ምን ያህል ተጠንቅቀሃል? ያንን ቀለሙን እናገኘዋለን?
በእርግጥ ገና ዜማውና ግጥሙ ስትሰማ ኤሊ ይሞላብሃል፣ ማለት ሙሉን ይይዛል። በቃ ልብ ውስጥ የሚገባው ሙዚቃውን ሁሉ ብዙ አታስብም። ግን ለማድረግ የሞከርኩት ነገር ምንድን ነው? በእርግጥ ኤሊ መሆን አልችልም። እኔ የራሴ ነገር የተሰጠኝ ነው እና ሙሉ በሙሉ እኔ ይሆናል ብዬ ባሰብኩበት መንገድ ነው። እንግዲህ የሰውን አይምሮ ልትሆን መቼም አትችልም እና ደግሞ የኤልያስ ትልቅነት የኤልያስ ግዝፈት የሚታወቅ ነው እና እኔ በተሰማኝ ነገር ግን ደግሞ የኤሊን ደግሞ እንደዚህ አንዳንድ የተጠቀማቸው ነገሮች ምንም ሳይነኩ ነው ያው ለማስቀመጥ የሞከርኩት እና ቅንብሮቹ አብዛኛው ነገሮች የኔ ነው የሚሆኑት። ምክንያቱም እንዳልኩ ምንም almost ባዶ ነገር ላይ ነው የተጀመረው እና ያልቃል ተብሎ ገና እየሰሩበት የነበረ ነገር ነው እና so በእንደዛ መልኩ ነው የሚሆነው የዶናት ተክሉ አልበም ማለት ነው።
መልካም። ለማንኛውም እንጠብቃለን ሲወጣ። የራስህም ደግሞ አንተው በተለየ መንገድ produce ያደረግከው ከወጣት ድምፃውያኖች ጋር የሰራኸው አልበምም ያው በቅርብ እየመጣ እንደሆነ ሰምተናል። እልፍ የተሰኘው ማለት ነው። አዲስ አልበም እየመጣ ነው። ይሄ ደግሞ የዘመናት ህልምህ እንደነበር ሰምቻለሁ። በተለይ ሚናህን ከፍ አድርገህ ከአቀናባሪነትም ከፍ ባለ መንገድ ልጆችን በመቅረጽ የተሰራ አልበም እንደሆነ ነው የሰማሁት። ጥቂት ንገረን።
ስለ አልበሙ በተመለከተ እንግዲህ ለብዙ ሰዓት ለብዙ ዘመን ሳቅድበት የነበረ ነገር ነው እና አልሳካ ብሎ እስካሁን ድረስ ቆይቻለሁ። አሁን ደግሞ በቅርቡ በራሴ YouTube channel ላይ አንድ በአንድ እያደረግኩኝ ለመልቀቅ አስቤያለሁ እና ምንድነው በጋራ ከተለያዩ ከምወዳቸው ከማደንቃቸው አዲስም ወይም አንጋፋ ታዋቂ ዘፋኞች ጋር አብሬ አንድ ባንድ collaborate ያደረግኩበት ነው። እና ይሄ እንትን ለብዙ ጊዜ እንዴት ነው ሙዚቀኛ ወይም ደግሞ አቀናባሪ የሆነ አልበም ብለህ ስታስብ ከድምጽ ጋር ነው የምታያይዘው፣ ከራስ ድምጽ ጋር። ይሄኛው ግን ማለት ልክ አሁን ሮሃ ባንዶች ድሮ አልበም አላቸው። ብዙ የድሮ specially የድሮ ባንዶች የራሳቸው አልበም አላቸው ከተለያየ ድምፃውያን ጋር አብረው የሰሩት። እና እኔም ልክ እንደዛ የራሴን legacy የራሴን የማስበው በራሴ ስም የሚጠራ ነገር ለሰው መተው እፈልጋለሁ። በአንድ በኩል የማይታወቁት ሰዎችን ወደፊት በደንብ ማምጣት ይቻላል። ደግሞ ታዋቂዎቹን አንጋፋዎቹን ደግሞ እኔ እንደ መሰለኝና እኔ ይሻላል ብዬ ባሰብኩበት መንገድ ከእነሱ ጋር በጥሩ ሁኔታ collaborate አድርጌ የሆነ ነገር ለህዝቡ ማቅረብ እፈልግ ነበርና አሁን ግን በስተመጨረሻ የተሳካ ይመስላል። ሐሙስ ለታ ተለቋል። አንደኛው ከአልበሙ ከታምራት ስለሺ ጋር የሰራሁት፣ በሚቀጥለው ደግሞ አዎ ጻድቅ የሚለው እና በየ10 ቀኑ በየ12 ቀኑ እንደዚህ አንድ በአንድ እያረኩ ነው ዘፈኖቹን መልቀቅ የምፈልገው።
ጻድቄ።
በአንዴ መልቀቅ አላስብም። Already አብዛኛዎቹ በሙሉ ተቀርተዋል። ግን ቀስ ብሎ ሰው ጋር አንድ በአንድ እያለ momentum ኡ ከፍ እያለ እንዴት ነው ማስበው እና ምናልባት ትንሽ ከተለመደው መልኩ ለየት ያለ ነውና ይህም digitally ነው ማለት YouTube ላይ ነው የሚቀርበው። እንደምትወዱት ሰውም ጋርም ደግሞ በቀላሉ ሄዶ የኔን ከልቤ ከነፍስ ያወጣሁትን ነገር አብሮ ደስ ብሎት እንደሚሰማ እንደሚያደምጥና እንደሚደሰት ተማመናለሁ።
መልካም፣ በጣም እናመሰግናለን ያምሉ ለነበረን ጊዜ የኤልያስ ጅምር ስራዎችን በተመለከተና አዲስ ስለሚወጣው አልበምም ስለነገርክ እናመሰግናለን። እኛ ጣዲቄን እንጋብዛለን ለአድማጮቻችን። ለነበረን ጊዜ በአድማጮች ስም ግን አመሰግናለሁ።
ለእናንተም ይሆንላችሁ።
እሺ አድማጮቻችን መሰንበቻ ይቀጥላል። ይኸው።